ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። የዛሬ ነሐሴ 23 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ወታደራዊ እርምጃና ያገዛዙ ሽንፈት፣ ጌታቸው ረዳና ማስጠንቀቂያው፣ የጎንደሩ ምት፣ ተጨማሪ ታክስ፣ የመንገደኞች እገታ፣ ስደተኞችና deportation፣ የፋኖ ኮማንዶ አብይና ግብጽ፣ ሩሲያና ስንዴ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። በጎጃም የተለያዩ ግንባሮች ዛሬም ውጊያ ተጠናክሮ ቀጥሏል። በደብረ ማርቆስ ያገዛዙ ስልጣን አስጠባቂ ጦርና በአካባቢው በባንዳነት አብረው የተሰለፉ ከፍተኛ ዝርፊያ መፈጸማቸው ታውቋል። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦርና የአማራ ፋኖ በጎጃም ጃዊ ክፍለ ጦር በየበኩላቸው ባደረጉት ወታደራዊ እንቅስቃሴ በጠላት ላይ ድል መቀዳጀታቸውን አስታውቋል። የፋሺስቱ አብይ አህመድ ሰራዊት የማጥቃት እቅድ አቅዶ በጎንቻ ሲሶ እነሴ ወረዳ በሞጣ አቅጣጫ አውራጃ ከተማን ለመቆጣጠር ዛሬ ንጋት 12 ሰዓት ላይ የደረሰ ቢሆንም የአረንዛውን ጎቻ ብርጌድ ከሁለት ቀናት በፊት መረጃን ከጠላት በማግኘት ቀጠናውን ለቆ በመውጣት ሁለት አካባቢ ጠላትን ሲጠባበቅ በመቆየት ጠላት የታቀደበት ወጥመድ ውስጥ በመግባት ጥቃት እንደተሰነዘረበት ገልጿል። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ይፋ ባደረገው በዚሁ መረጃ ጠላት አውራጃ ከተማ አቅራቢያ ሲደርስ ከፍተኛ መደናገጥ ውስጥ የሚያስገባ ከፍተኛ የወገን ኃይል እየተምዘገዘገ የጠላትን ጉሮሮ ለማነቅ በከፍተኛ ወኔ ከተራራ ሲወርድ ጠላት እግር አውጭኝ ወደ ግንደወይን አቅጣጫ በመፈርጠጥ ተክሌ ቤተክርስቲያንና ትምህርት ቤት ምሽግ አድርጎ ራሱን ለመከላከል ቢሞክርም የአረንዛው ጎንቻ ብርጌድ ነበልባል ፋኖች ምት መቋቋም አለመቻሉን ከጠዋቱ 2 ሰዓት የጀመረው አውደ ውጊያ እስከ ቀኑ 6 ሰዓት ሲቀጥል ለማጥቃት የመጣው ጠላት ራሱን ማዳን እንዳልቻለ ገልጿል። ከ6 ሰዓት በላይ ጠላት ተጨማሪ የማጥቃት እቅድ ይዞ ከሞጣ አቅጣጫ የምስራቅ እዝ ጥምር ጦርን በቀራኒዮ ሸጌ መስመር ለሁለት ረድፍ በሰዴ ቢቲ መስመር ሁለቴን ከለላ አድርጎ አውጃን አስፍቶ ውጊያ ላይ ያለውን የወገን ጦር ከጀርባ ለማፈን አቅዶ የተንቀሳቀሰ ቢሆንም የጠላት ኃይል ግስጋሴ በማድረግ ላይ ያለ የአረንዛው ጎንቻ ብርጌድና የሳሙኤል አወቀ ክፍለ ጦር ወታደራዊ አመራሮች በጋራ በወሰዱት የመልሶ ማደራጀት ከቀኑ 7 ሰዓት ጀምሮ በተቀናጀ መንገድ የጠላትን አሰላለፍ ከግምት በማስገባት የመዝገቡ ጮቄ ብርጌድ የ4 ሰዓት የእግር ጉዞ በመሄድ በወንድሞቹ ላይ ያነጣጠረውን ጠላት በጋራ ለመፋለም በመልሶ ማደራጀት የተካተተው የመዝገቡ ጮቄ ብርጌድ የጠላትን ኃይል ሌላ ተጨማሪ ስጋት ፈጥሮ ጉዳት እንዳደረሰበት ተገልጿል። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ባየ ደስታ ይፋ እንዳደረገው በጀርባ ለመውጋት የመጣው ጠላት ቦሃ ቀበሌ ላይ ያልጠበቀው ምት ሲደርስበት በብቲ አቅጣጫ የመጣው ጠላትም መንዛ ላይ ሌላ ውጊያ ተከፍቶበት በግንደወይን አቅጣጫ ተክሌ ብርጌድ አካባቢ ጠላት የጨበጣ ፍልሚያ ተደርጎበት በርካታ ስልጣን አስጠባቂ ጦር የተደመሰሰ ሲሆን ከቀኑ 7 ሰዓት ጀምሮ በዶፍ ዝናብ የታጀበው እልህ አስጨራሽ ውጊያ እስከ ምሽት 12 ሰዓት ሲዘልቅ የሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድና መዝገቡ ጮቄ ብርጌድ በጥምረት በሶስት አቅጣጫ ከበባ አድርጎ ለማጥቃት የመጣውን ጠላት ከተደመሰሰውና ከቆሰለው በተጨማሪ የቀረው ኃይል እግሬ አውጪኝ ብሎ መፈርጠጡን ገልጿል። በአስደናቂ ውሎ ሰፊ የማህበረሰብ ክፍል በጦርነቱ ሲሳተፍ የጎንቻ እናቶች ለጦሩ ሎጂስቲክ በማቅረብ ትልቅ ሚና መወጣታቸውን፣ ጠላት በርካታ አስከሬኑን በየቦታው እየቀበረ ቁስለኞችን ወደ ግንደወይን ከተማ ተሸክሞ ለመፈርጠጥ መገደዱን ዛሬ ነሐሴ 23 ቀን 2016 የነበረውን ውጊያ አስታኮ ክፍለ ጦሩ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ ጠቅሰዋል። በሌላ በኩል የአማራ ፋኖ በጎጃም ጃዊ ክፍለ ጦርና ሆሰናይ ብርጌድ ወደ ወርቅ ሜዳ የገባውን የጠላት ጦር አብዛኛውን በመደመሰስ ከፍተኛ ድል መቀዳጀቱን በበኩሉ ባወጣው መግለጫ አስታውቆ ከትላንት በስቲያም ነሐሴ 1 ቀን 2016 ዓ.ም በነበረው ውጊያ በጠላት ላይ ድል መቀዳጀቱን አስታውቋል። በተያያዘ ዜና የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ 6ኛ ክፍለ ጦር በደንበጫ ወረዳ ኢንጂነር ክብር ተመስገን ብርጌድ በጠላት ላይ ዛሬ ከፍተኛ ድል መቀዳጀቱ ታውቋል። በደንበጫ ወረዳ ንጹሐንን ለመረሸንና ማህበረሰቡን ለማሰቃየትና ለመዝረፍ ተልዕኮ ተሰጥቶት የተንቀሳቀሰው የጠላት ኃይል ዲሽቃ በመያዝ ከጨርቃ ቀበሌ ለአሰሳ የወጣ ቢሆንም ፋኖ አስቀድሞ የደረሰውን መረጃ መሰረት በማድረግ በወሰደው ድንገተኛ የደፈጣ ጥቃት ከ15 በላይ የአገዛዙ ስልጣን አስጠባቂ ጦር ሲደመሰስ ከ25 በላይ መቁሰላቸው ታውቋል። የቀረው ኃይሉም ከአካባቢው ለመሸሽ ሲሞክር ፋኖ ተከታትሎ በወሰደው የተረፈው ኃይል ከአካባቢው ለመሸሽ የሞከረ ቢሆንም በቆረጣ ፋኖ በወሰደው የደፈጣ ጥቃት ካሰበበት ሳይደርስ መንገድ ላይ መቅረቱ ታውቋል። የአብይ አገዛዝ ጦርነቱን ንጹሐንን በመጨፍጨፍ ጭምር አሸንፋለሁ በሚል የሚያደርገው እንቅስቃሴ እንዳልተሳካለት ተደጋግሞ ሲጠቀስ ቆይቷል።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም የሹመኞች ምደባን ጨምሮ የአስተዳደራቸውን ተግባራት የሚያደናቅፉ አካላትና ቡድኖች ላይ ህጋዊ እርምጃ እንወስዳለን ሲሉ አስጠነቀቁ። አቶ ጌታቸው ረዳ በትላንትናው ዕለት በወጣው መግለጫቸው ይህንን ያሉት በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግም ሹምሽር ተፈጻሚ እንደማይሆን ለሁሉም የዞንና የወረዳም ጽህፈት ቤቶች በላከው ደብዳቤም ማስታወቁም አወዛጋቢ መሆኑን ተከትሎ መሆኑም ተስተውሏል። አቶ ጌታቸው ህጋዊ እርምጃ የሚወስድ ጠንከር ያለ ማስጠንቀቂያ በህወሓት ከፍተኛ አመራሮች መካከል የተፈጠረውን ቅራኔ ጎልቶ ክፍፍሉ በሰፋበትና ወደ አደባባይ ከወጣ በኋላ ወደ ኃይል እርምጃ እንዳይሸጋገር ስጋቶች ባየሉበት ወቅት መሆኑም ተገንዝቧል። አቶ ጌታቸው በትላንትናው መግለጫቸው ሁሉንም ህጋዊ አሰራሮችን በመጣስ ጉባኤውን ያካሄደው በዶክተር ደብረጽዮን የሚመራው የህወሓት ቡድን በክልሉ ስርዓት አልበኝነትን ለመፍጠር እየተንቀሳቀሰ ነው ሲሉም ወንጅለዋል። በጊዜያዊ አስተዳደሩ ላይ እንቅፋት የሚፈጥር ማንኛውም አካል ላይ እርምጃ ሊወሰድ እንደሚችል ያስጠነቀቁት አቶ ጌታቸው ይህንን የመንግስት ውሳኔ የሚያደናቅፍ ማንኛውም አካል ወይም ኃይል ህጋዊ አሰራርን በመከተል ተጠያቂ የሚደረግበትና ህጋዊ እርምጃ የሚወሰድበት መሆኑን በውጭም ሆነ በአገር ውስጥም ያለው ህዝባችን እንዲያቀልን እንፈልጋለን ያሉት አቶ ጌታቸው አስተዳደራቸው ሊወስድም ስላቀደው እርምጃ ግን እስካሁን በውል የገለጹት ነገር የለም። አቶ ጌታቸው ጊዜያዊ አስተዳደሩ ህዝባችንን ፈጣን፣ ቀልጣፋና ውጤታማ በሆነ መንገድ ለማገልገል ከላይ እስከታችም ያለውን ክልላዊ የሹምሽር ሂደቶችን አጠንክሮ ይቀጥላልም ሲሉ ህዝቡ ይህንን ሊረዳ ይገባል የሚል መልእክታቸውንም አስተላልፈዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓትም ዶክተር ደብረጽዮንን ድጋሚ ሊቀመንበር አድርጎ በመረጠው አወዛጋቢውና ከምርጫ ቦርድ እውቅና በተነፈገው የህወሓት ጉባኤ የድርጅቱ ምክትል ሊቀመንበርና የክልሉ ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላትም የድርጅቱ ቁጥጥር ኮሚሽን አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎችም እንዲሁም የመቀለ ከተማም ክፍለ ከተሞችም ሳይገኙ መቅረታቸው ይታወሳል። በአወዛጋቢው 14ኛው የህወሓት ጉባኤ ያልተገኙ በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን ማስታወቃቸው ይታወሳል። በቅርቡ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ከሰሞኑ ለሁሉም የዞንና የወረዳ ጽህፈት ቤቶች በላኩት ደብዳቤ የፓርቲውን አሰራርና ህጋዊ አካሄድም ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው በማለትም ተቀባይነት የለውም ሲሉ የነ አቶ ጌታቸውን እርምጃም ነቅፈዋል። በቅርቡ ከትግራይ ክልል ቴሌቪዥን ጣቢያ ጋር ቃለ ምልልስ ያደረጉትም አቶ ጌታቸው ረዳ በዶክተር ደብረጽዮን የሚመራውን ህወሓትም አፈንጋጭ ቡድን ሲሉ የጠሩትም ሲሆን የጊዜያዊ አስተዳደሩን ስልጣንም የመንጠቅ ስራ እያካሄደ ነው ሲሉ መውቀሳቸው መዘገባችን ይታወሳል።
የፋኖን ጥሪ ያልተቀበሉና በባንዳነት የቀጠሉ አድማ ብተናና ሚሊሻ አባላት እብናት ላይ ጥቃት ደረሰባቸው። ፋኖን ለመከፋፈልና ለማዳከም የጠላትን ተልዕኮ በመያዝ በፋኖ ስም መግለጫ ያወጣው ቡድን ተቃውሞ እየተከተለበት ነው። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝን ጨምሮ በተለያዩ አካባቢዎች የሚገኙ የፋኖ አደረጃጀቶች በአማራ ሕዝብ ላይ ጦርነት ከከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር ጋር በባንዳነት የሚሰለፉ የሚሊሻ አድማ ብተናና የፖሊስ አባላት ከድርጊታቸው እንዲቆጠቡ ተደጋጋሚ እድል የተሰጣቸው ቢሆንም በደቡብ ጎንደር እብናት ወረዳ ለዚሁ ተልዕኮ የተዘጋጁ የአድማ ብተናና የሚሊሻ አባላት ተደጋጋሚ ምክር አለመስማታቸውን ተከትሎ እርምጃ እንደተወሰደባቸው ታውቋል። በደቡብ ጎንደር ዞን እብናት ወረዳ አስተዳደር ጽሕፈት ቤት ላይ ትላንት ነሐሴ 22 ቀን 2016 ዓ.ም ምሽት 2 ሰዓት ላይ በአካባቢው ያሉ ፋኖች በተቀናጀ መንገድ በወሰዱት ኦፕሬሽን ተከታታይ ቦምብ ጥቃት በመጣል ከነዚህ ባንዳ አድማ ብተናና ሚሊሻ አባላት መካከል አምስት ያህል ሲገደሉ አንድ ከፍተኛ አድማ ብተና አመራርን ጨምሮ በርካቶች መቁሰላቸውን፣ እነዚህ ቁስለኞች በአካባቢው እብናት ሆስፒታል መወሰዳቸውን ከአካባቢው የወጣው መረጃ ይገልጻል። ባንዳዎቹ በወገናቸው ላይ ጦርነት ከከፈተው አገዛዝ ተለይተው ፋኖን እንዲቀላቀሉ፣ ፋኖን የማይቀላቀሉም ከሆነ ቤተሰቦቻቸውን እንዲቀላቀሉ በተደጋጋሚ ጥሪ የቀረበላቸው ቢሆንም በአካባቢው አገዛዙ ስልጣን አስጠባቂ ጦር የሚሰጣቸውን ተልዕኮ በመወጣት የባንዳነት ተግባር በመፈጸም ህዝቡን ሲያማርሩ የነበሩ ሲሆን ትላንት በወረዳው አስተዳደር ጽሕፈት ቤት ጠላት የሰጣቸውን ተልዕኮ ምክንያት በማድረግ በዛሬው ዕለት እርምጃ ለመውሰድ ምክክር ሲያደርጉ እንደነበር ታውቋል። የተሰበሰቡበትን የወረዳው አስተዳደር ጽሕፈት ቤትን ጨምሮ ከተደመሰሱት ባንዳዎች በተጨማሪ ከፍተኛ ጉዳት የደረሰበት ሲሆን የአገዛዙ ስልጣን አስጠባቂ ጦር አዛዦች ሪፖርት ሲደርሳቸው እዛው የአካባቢውን ህዝብ ተጠያቂ አድርጉ በማለት የተጠየቁትን ድጋፍ አለመስጠታቸውም ታውቋል። በአካባቢው ከጥቃት የተረፉ ባንዳ አድማ ብተናና ሚሊሻ ጠርናፊዎች ጥቃት ሲሰነዘርብን ሽፋን ሰጥታችኋል በማለት ሰላማዊ ሰዎችን እያንገላቱና እያሰሩ መሆኑን ከአካባቢው የወጣው ይኸው መረጃ ይገልጻል። ይህ በእንዲህ እንዳለ ትላንት በተሳሳተ መንገድ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ያልሰጡትን መግለጫ እንደሰጡ በማድረግ የእነሱን ሎጎ በመጠቀም የጥላቻ ቅስቀሳ ያለበት ራሱን የጎንደር ተወካይ ያደረገና በአማራ ፋኖ ጎንደር እዝ እገዳ የተጣለበት ግለሰብ ያዘጋጀው መግለጫ በፋኖቹ እንደማይታወቅ ዛሬ በየበኩላቸው በሰጡት ማረጋገጫ ገልጸዋል። የአማራ ሕዝብን ትግል ለመጥለፍ ተልዕኮ የተሰጠው የዲያስፖራው ብአዴን ይመራዋል የተባለው ቡድን በህገ ወጥ መንገድ ቀደም ሲል የአማራ ፋኖ በጎንደር ገንዘብ አሰባሳቢ ኮሚቴ ውስጥ የነበረና አይወክለንም በሚል የታገደ ግለሰብ ያዘጋጀው መግለጫ ጭምር መሆኑ የተጋለጠ ሲሆን ይሄው ግለሰብና ጓዶቹ ሚዲያ እናቋቁማለን በማለት በመረጃ ቴሌቪዥን ላይ ዘመቻ በመጀመር የጥላቻ ቅስቀሳ ማድረጋቸው ተቀባይነት እንደሌለው አማራ፣ ጎንደር፣ ጎጃም፣ ወሎና ሸዋ ሳይል ጦርነት ተከፍቶበት እነሱ በአካባቢ ህዝቡን ለመከፋፈል የጠላትን ተልዕኮ እየተወጡ መሆኑን በተግባር ማረጋገጣቸው ተገልጸዋል። የራስን መንገድ መከተል ያዋጣል ካሉ የተሻለ ቢሆንም ፋኖች ያልሰጡትን መግለጫ ሰጥተዋል በማለት ፋኖን እርስ በርስ ለማጋጨት የሄዱበት ርቀት ግን የጠላት አጀንዳ አስፈጻሚ መሆናቸውን በግልጽ ያሳያል የተባለ ሲሆን መረጃ ቲቪን ነጥሎ ለማጥቃት የሄዱበት ርቀትም ከዚህ ቀደም የተለያዩ ተቃውሞችን በማፍረስ የነበራቸው ሚና በግልጽ የሚያሳይ እርምጃ አካል መሆኑም ተገልጿል። የአማራ ፋኖ በጎንደር ህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ መግለጫው በስማቸው ይውጣ እንጂ እንደማያውቁት በማህበራዊ ሚዲያ ሲዘዋወር ማየታቸውን ጭምር በመጥቀስ እነሱ እንደማይወክል ያስታወቀ ሲሆን የአማራ ፋኖ በጎንደር እዝም በተመሳሳይ መግለጫው እንደማይወክለው አስታውቋል። ትላንት ይኸው ሐሰተኛ መግለጫ በፋኖች ስም መውጣቱና ፋኖች እንደማያውቁት ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ ትላንት በቋራ ገለጎ የአማራ ፋኖ በጎንደር፣ የአማራ ፋኖ ጎንደር እዝ እና የአማራ ፋኖ በጎጃም ወታደራዊና የፖለቲካ አመራሮች መካከል በተገኙበት የአማራ ፋኖ ጎንደር እዝ ኦሜድላ ክፍለ ጦር የትግሉን አንደኛ ዓመት የተዘከረበት ዝግጅት መቅረቡና በዚህ ዝግጅት ላይ የእኛ ትውልድ የአማራ ፋኖ በጎጃም ያቋቋመውና በሁሉም አካባቢዎች አገልግሎት ይሰጣል የተባለው የእኛ ትውልድ ኦርኬስትራ በስፍራው ተገኝቶ የፋኖን አንድነት የሚያጠናክር ዝግጅት ማቅረቡን ጠቅሰን መዘገባችን አይዘነጋም።
አውሮፓዊቷ ማልታ ውስጥ ለ2 አስርት ዓመታት የኖሩ እንደዚሁም የጥገኝነት ጥያቄ ያቀረቡ ኢትዮጵያውያን ወደ አገራቸው ኢትዮጵያ በኃይል እንዳይባረሩ የተለያዩ ድርጅቶችም ጥሪ አቀረቡ። የማልታ መንግስት በቅርቡ ባካሄደው የጅምላ እስራትም በዚያችም አገር እስከ 20 ዓመታት የኖሩ፣ በህጋዊ መንገድ የሚኖሩ፣ ለማልታ መንግስት ግብር የከፈሉና የ social security ም አስተዋጽኦ ያደረጉ ጨምሮ በርካታ ህጋዊ ሰነድ አልባ ኢትዮጵያውያን መታሰራቸውና ወደ አገራቸው ኢትዮጵያም ሊባረሩ ነው መባሉ ያሰጋቸው ወደ 39 የሚጠጉ ድርጅቶች በጋራ ባወጡት መግለጫ በእስር ላይ የሚገኙት ኢትዮጵያውያን በአስቸኳይ እንዲለቀቁ ሲሉ የማልታን መንግስትም ተማጽነዋል። ድርጅቶቹ በዚሁ መግለጫቸው እነዚህ ለረጅም ዓመታትም በማልታ መንግስት እውቅና ተሰጥቷቸው በህጋዊ መንገድ የኖሩ ኢትዮጵያውያን እንዲህም ተጠራርገው እንዲታሰሩ መደረጋቸውና ወደ አገራቸው ሊባረሩ ነው መባሉ በእጅጉ አስደንግጦናል፣ አሳዝኖናልም ብለዋል። እንደነዚህ ድርጅቶች መግለጫ እነዚህ ቁጥራቸው ለጊዜው በውል ያልተገለጸው ነገር ግን እስከ መባረር የደረሰ አደጋ ያንዣበባቸው ኢትዮጵያውያን ከስራ ገበታቸው፣ ከቤተሰቦቻቸው መነጠላቸው፣ ከትምህርት ገበታቸው መገለላቸው ጉዳቱ ለኢትዮጵያኑ ብቻ ሳይሆን ለእኛም ለጎረቤቶቻቸው ለዓመታትም አብሮ ለኖር ነው ጭምር ነው ሲሉም ቅሬታቸውን ገልጸዋል። ይህ የኢትዮጵያን ዜጎችን የማጥቃትም ሰሞነኛ ዘመቻ ያሰጋቸው የማልታ የስደተኞች ኮሚሽን፣ የፍትህና የሰላም ኮሚሽን በተናጠል ባወጡትም ደብዳቤ እነዚህ በኮሮና ወረርሽኝ ወቅት የሆስፒታሎቻችንን ኮሪደሮችን በማጽዳት ህይወታቸውን ለአደጋ ያጋለጡ የእኛን አዛውንቶች የተንከባከቡ በየቀኑ ሰላምታቸው የማይርቀን ጎረቤቶቻችን ኢትዮጵያን ማልታ ለቀው መሄድ አይገባቸውም በማለት የማልታ የህዝብ እንደራሴዎች በጉዳዩ ጣልቃ እንዲገቡም ተማጽነዋል። የአውሮፓዊቷ አባል አገር የሆነችው ከ1 ሚሊዮን በታችም ህዝብ ያላት ማልታ ኢትዮጵያንን ጨምሮ በርካታ የአፍሪካ ስደተኞች በስፋት የሚኖሩባት መሆኑን የተለያዩ መረጃዎችም ይገልጻሉ።
በሚሊሻነት ያልተመለመሉ አርሶ አደሮችንም አገዛዙ መሳሪያ ማስፈታት ጀምሯል። በደቡብ ወሎ መካነ ሰላም ለስብሰባ የተጠሩ አርሶ አደሮች ትጥቃቸውን እንዲፈቱ አገዛዙ አድርጓል። ትጥቅ እንዳይፈታባቸው አብራችሁኝ ተዋጉ በማለት የተወሰኑትን አብሮ ለማሰለፍ አፍሶ መውሰዱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ በተለያዩ ግንባሮች እየደረሰበት ያለው ሽንፈትና ሚሊሻዎችና አድማ ብተናዎች ከወገናችን ጋር እንዋጋም በሚል ከጊዜ ወደ ጊዜ ቁጥራቸው እየተመናመነ መምጣቱን ተከትሎ በደቡብ ወሎ መካነ ሰላም በቦረና ለስብሰባ ትፈለጋላችሁ፣ ትጥቃችሁ ይመዘገባል፣ ትጥቃችሁ እንደያዛችሁ ነው የተባሉ አርሶ አደሮች ትጥቃችሁን ይዛችሁ ወደ ቤታችሁ መመለስ የምትፈልጉ ከሆነ ከኛ ጋር አብራችሁ ውጊያ ትገጥማላችሁ፣ ፋኖን አንወጋ የምትሉ ከሆነ መሳሪያችሁን አስረክባችሁ ትሄዳላችሁ በሚል መሳሪያቸው የተገፈፉ በርካታ ሲሆኑ መሳሪያችን እንዳይገፈፍ በሚል በሚሊሻነት ያልታቀፉና አስቀድሞ ስልጠና ያልተሰጣቸው ጭምር አርሶ አደሮች አፍሶ ለተሃድሶ ስልጠና እንፈልጋችኋለን በማለት ከአካባቢው መውሰዱና በሌሎች አካባቢዎችም ተመሳሳይ አርሶ አደሮችን ስብሰባ በመጥራት መሳሪያችሁን እንመዘግባለን በማለት ትጥቅ ለማስፈታት እንቅስቃሴ ላይ በመሆናቸው አርሶ አደሩ ተገቢውን ጥንቃቄ በማድረግ ከጠላት ኃይል ጋር እንዳይሰለፍና መሳሪያውን ለጠላት አሳልፎ እንዳይሰጥ ጦርነቱ የተጀመረ የአማራ ሕዝብን በህገ ወጥ መንገድ ትጥቅ ለማስፈታት በሚል መሆኑን በየአካባቢው ያሉ የፋኖ የፖለቲካ አንቂዎች ለጉዳዩ ትኩረት መስጠት እንዳለባቸው ጥሪ እየቀረበ ነው። አገዛዙ በወሎ የተለያዩ ግንባሮች ሰሞኑን እየተካሄዱ ባሉ ውጊያዎች ከፍተኛ ሽንፈት የደረሰበት ሲሆን ባለፉት 2 ቀናትም በመቅደላ በተደረጉ ውጊያዎች የአብይ አገዛዝ ስልጣን አስጠባቂ ጦር ከጥቂት መንገድ መሪ ባንዳዎቹ ጋር ከፍተኛ ጉዳት ያስተናገደ ሲሆን የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ በመቅደላ ቀበሌ 11 እና ቀበሌ 31 ልዩ ስሙ ማታ ሜዳ በተባለው አካባቢ ላይ በጠላት ላይ በወሰዱት ድንገተኛ የተጠና የደፈጣ ጥቃት የአገዛዙን ስልጣን አስጠባቂ ጦር መግቢያ በማሳጣት የረፈረፉት ሲሆን ከመደምሰስ የተረፈው ኃይል በተለያዩ አቅጣጫዎች መፈርጠጡ ታውቋል። ከተደመሰሱትና ከፈረጠጡት ውጪ በርከት ያሉ የአገዛዙ ስልጣን አስጠባቂ ወታደሮች ቆስለው በመቅደላ ሆስፒታል የቁስለኛ አልጋና አግዳሚ ወንበር በመሙላቱ ግቢ ውስጥ ጭምር ወድቀው እንደሚታዩ ታውቋል። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት በአጭር ጊዜ አጠናቅቃለሁ በሚል ለሚሊሻዎችና አድማ ብተናዎች በአበል ስም ጭምር ጠቀም ያለ ገንዘብ በመስጠት አማራን እርስ በርስ አዋጋለሁ በሚል የጀመረው እቅድ እየከሸፈ መምጣቱን ተከትሎ ሚሊሻዎችን ትጥቅ ለማስፈታት እቅድ አውጥቶ እየተንቀሳቀሰ ሲሆን በደቡብ ወሎ መካነ ሰላም፣ ቦረና የታየው እንቅስቃሴ በሌሎች አካባቢዎች ከዚህ ቀደም ተሞክሮ ያልተሳካ በመሆኑ ተመሳሳይ እርምጃዎች በደቡብ ወሎ ብቻ ሳይሆን በሌሎችም የአማራ አካባቢዎች አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ሚሊሻዎችን ጠቀም ያለ አበል በመክፈል በአጭር ጊዜ ውስጥ ጦርነቱን አሸንፋለሁ ያለ ቢሆንም ከጊዜ ወደ ጊዜ ጦርነቱ የተራዘመ መምጣትና ያሰበውን ድል አለማግኘቱ በሚሊሻዎች ላይ ተደጋጋሚ ጥቃት በማድረስ ሽንፈት በደረሰባቸው ቁጥር ያገዛዙ ስልጣን አስጠባቂ ወታደሮች ሚሊሻና አድማ ብተና ባንዶች ላይ በጦርነት ተገደሉ በማለት በጥርጣሬ መረጃ አውጥታቸዋል በማለት በተለያዩ ግንባሮች የርሸና ተግባር ጭምር የሚፈጽሙ በመሆኑ ሚሊሻዎች ከጊዜ ወደ ጊዜ በህዝባቸው ላይ የተከፈተውን ጦርነት በመርዳት የፋኖን እንቅስቃሴ መቀላቀል በየአካባቢው ላሉ ፋኖች እያሳወቁ ወደ ቤተሰቦቻቸው መመለስን ተከትሎ የአገዛዙ ወታደራዊ አዛዦች ለሚሊሻ የሚከፈለው ክፍያ ደረጃ በደረጃ እንዲቀንስ በማድረግ ለማቋረጥ እቅድ እንዳላቸውም ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ለአባሎቹ ያሰፋውን የደንብ ልብስ በሚያጓጉዝበት ወቅት ከጠላት ጋር ባበረ ግለሰብ አማካኝነት የክህደት ተግባር ተፈጽሞበት የደንብ ልብሱ ጠላት እጅ የገባ ሲሆን በተቃራኒው ያገዛዙን ካድሬዎች የአማራ ፋኖ በወሎ በቁጥጥር ስር ማድረጉ ታውቋል። የአማራ ፋኖ በወሎ የንጉስ ሚካኤል ክፍለ ጦር የፋኖ አባላት ይለብሱታል የተባለ የደንብ ልብስን በርከት ያለ መንገድ በሰላም ከተጓዘ በኋላ ከጠላት ጋር ባበረ ባንዳ ጥቆማ አማካኝነት ጠላት እጅ የወደቀ ሲሆን በተቃራኒው ፋኖ ከደሴ ወደ መካነ ሰላም በመጓዝ ላይ ያሉ ያገዛዙ ካድሬ አመራሮች በአማራ ፋኖ በወሎ የንጉስ ሚካኤል አሊ የገነቴ ብርጌድ የተማረኩ ሲሆን የደንብ ልብሱን ያገዛዙ ስልጣን አስጠባቂ ወታደሮች ሊለብሱ ስለሚችሉ በአካባቢው ከፍተኛ ጥንቃቄ እንዲደረግ ጥሪ ቀርበዋል። የአብይ አገዛዝ ከዚህ ቀደም ኮማንዶዎቹን የአማራ ፋኖ በወሎ ነምር የሚለብሱትን የደንብ ልብስ በማስለበስ ለጥቃት ልኮ እንዳልተሳካለት ጠቅሰን መዘገባችን አይዘነጋም።
የኢትዮጵያ መንግስት በውሃና የኤሌክትሪክ ፍጆታን መሰረት ያደረገ የተጨማሪ እሴት ወይም ቫትም ታክስ ማስከፈል ሊጀምር መሆኑ ተገለጸ። እርምጃውም በኑሮ ውድነት ላይ ተጨማሪ መርዶ ሲሉም የፖለቲካ ተንታኞችም ስጋታቸውን ገልጸዋል። የገንዘብ ሚኒስቴር ባወጣው መግለጫ በውሃና ኤሌክትሪክ ላይ የሚጣለውን የተጨማሪ እሴት ታክስ የሚወስን መመሪያ በቅርብ ቀናት ውስጥ ይፋ ይደረጋልም ተብሏል። ውሃና ኤሌክትሪክም የፍጆታን መሰረት ያደረገ የተጨማሪ እሴት ታክስ ማስከፈል የሚጀመር ሲሆን የገንዘብ ሚኒስቴር ባወጣው መግለጫ በውሃና በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይም የተጨማሪ እሴትም ታክስ ማስከፈል ሊጀመር መሆኑን ተገልጿል። የኤሌክትሪክና የውሃ አቅርቦትም ላለፉት 22 ዓመታት ከተጨማሪ እሴት ታክስ ወይም ከቫት ነጻ ተደርጎ የነበረ አነስተኛ ገቢ ያለው የህብረተሰብ ክፍል ያለበትን የወጪ ጫናን ለማቃለል በማሰብ እንደነበረ መግለጫው ያወሳም ሲሆን ከአንድ ቤተሰብ ወርሃዊ አማካኝ ፍጆታ በላይ ኤሌክትሪክና ውሃን በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል ነው ያለው የገንዘብ ሚኒስቴር አቋሙን የህብረተሰብ ክፍል ታክሱ የሚያስከትልበትም የወጪ ጫናም ስለሌለም ድጋፉ ትርጉም አይደንበረም ወይም የለውም ሲል ገልጿል። በአዲሱ የተጨማሪ እሴትም አዋጅ አነስተኛ ገቢ ያላቸው የህብረተሰብ ክፍሎች በመኖሪያ ቤታቸው ውስጥ የሚጠቀሙትን አማካኝ ወርሃዊ የውሃና ኤሌክትሪክ ፍጆታ ከታክሱ ነጻ ያደርጋልም ተብሏል። ታክሱ ነጻም ከተደረገው በላይ የውሃና ኤሌክትሪክም አገልግሎት በሚጠቀሙ ዜጎች ላይ የተጨማሪው እሴትም ታክስም ተፈጻሚ እንደሚሆን መግለጫው ይገልጻል። በውሃና ኤሌክትሪክ ላይ የሚጣለውን የተጨማሪ እሴት ታክስም የሚወስነው መመሪያ በቅርብ ቀን ውስጥ ይፋ እንደሚደረግም ተፈጻሚ እንደሚሆንም የገንዘብ ሚኒስቴርም አስታውቋል። እርምጃውም አንዳንድ ወገኖችም ኑሮ ላጎበጠው የኢትዮጵያ ሕዝብም ተጨማሪ መርዶ ነው ሲሉም ቅሬታቸውንና ስጋታቸውን ገልጸዋል። በአዲሱ መመሪያ መሰረትም ከ8 ሰዎች በታች በሚጭኑ መኪናዎች የሚሰጥም የትራንስፖርት አገልግሎት ላይ የተጨማሪ እሴትም ታክስም እንዲጣል የተወሰነም ሲሆን ባለሶስት እግር እና የብዙሃን ትራንስፖርትም አገልግሎት የሚሰጡ ተሽከርካሪዎች ግን ከተጨማሪ እሴት ታክስም ነፃ እንደሚሆኑ የገንዘብ ሚኒስቴርም አስታውቋል።
ከአማራ ክልል ወደ አዲስ አበባ የሚጓዙ መንገደኞች ዛሬም በኦነግ ሸኔ ስም ጥቃት ተሰንዝሮባቸው አፈና ተፈጽሞባቸዋል። አፈናውን በተመለከተ የክልሉ ባለስልጣናት የገለጹት ነገር የለም። ከአማራ ክልል ዛሬ ወደ አዲስ አበባ በመንገደኛ አውቶቡስ ሲጓዙ የነበሩ መንገደኞች በኦሮሚያ ክልል ሰሜን ሸዋ በገብረ ጉራቻና ቱሉ መልኪ መካከል በኦሮሞ ነጻነት ግንባር ኦነግ ሰራዊት ስም ያገዛዙ ባለስልጣናት ኦነግ ሸኔ የሚሏቸው የሰነዘሩትን ጥቃት ተከትሎ የሩምታ ተኩስ ከተለያዩ አቅጣጫዎች በመክፈት ተሽከርካሪውን ካስቆሙ በኋላ አፍኖ መውሰዳቸው ታውቋል። ከዚህ ቀደም በተደጋጋሚ በዚህ ቦታ ላይ እገታ ሲፈጸም የነበረ ሲሆን በቅርቡ 167 ከቋራና ባህር ዳር የመጡ የዩኒቨርሲቲ ተማሪዎችና መንገደኞች እገታ ተፈጽሞባቸው እንደ ሰሞን ጉዳዩ መነጋገሪያ ሆኖ የነበረ ቢሆንም የታገቱት እንዲለቀቁ ከ500 እስከ 700 እና 1 ሚሊዮን ብር ድረስ አጋቾቹ መጠየቃቸውን ብዙዎቹ ቤተሰቦቻቸው እንደሌላቸው ጭምር በማህበራዊ ሚዲያ ሲገልጹ የቆዩ ቢሆንም የአገዛዙ ባለስልጣናት አደባባይ ላይ ወጥታችሁ እንዳትለምኑ በማለት የተማሪ ቤተሰቦችን ክልከላ ማድረጋቸው ሲጠቀስ የቆየ ሲሆን የኦሮሚያ ክልል መንገደኞቹ ሳይለቀቁ መንገደኞቹ ተለቀዋል የሚል ሐሰተኛ መግለጫ ቢሰጥም አልፎ አልፎ ከፍለው ከተለቀቁት በስተቀር የቀሩት ዛሬ መጨረሻቸው እንዳልታወቀ የዛሬውን እገታ ተከትሎ እንደ አዲስ ተነስተዋል። በእንዲህ እንዳለ በኦሮሚያ ክልል በሰሜን ሸዋ ደራም በአማራ ብሔር ተወላጆች ላይ አነጣጥሮ እየተፈጸመ ያለው ጥቃት ዛሬም በስድስተኛ ቀኑ የቀጠለ ሲሆን መንደሮች ሲቃጠሉ የሚያሳይ ቪዲዮ ጭምር በማህበራዊ ሚዲያ ወጥቷል። በተለያዩ አቅጣጫዎች የኦሮሚያ ልዩ ኃይል በኦነግ ሸኔ ስም የተደራጁ ታጣቂዎች ጋቸና ሲና በሚል በጥላቻ ቀስቅሰው ያደራጇቸው ወጣቶች የኦሮሚያ ሚሊሻና የአገዛዙ ስልጣን አስጠባቂ ጦር ተልዕኮ ተሰጥቷቸው ይህንን ጥቃት እየፈጸሙ ሲሆን በአካባቢው የሚገኙ የአማራ ብሔር ተወላጆችን ሙሉ ለሙሉ በማፈናቀል አካባቢውን ለመቆጣጠርና ፋኖ በአካባቢው ተሻግሮ ግስጋሴ ያደርጋል በሚል ጭፍን ጥላቻ በህዝቡ ላይ ከዚህ ቀደም ሲፈጽሙት የነበረውን ጥቃት አጠናክረው መቀጠላቸውን ከአካባቢው የወጣው መረጃ ይገልጻል። ጥቃቱን በተመለከተ በሸዋ የሚንቀሳቀሱ ፋኖዎች እገዛ እንዲያደርጉ በደራ እየተዋጉ የሚገኙ ፋኖዎች ትላንት ጥሪ አድርገው እንደነበር ጠቅሰን መዘገባችን አይዘነጋም። በጥቃቱ ሳቢያ በርካታ መኖሪያ ቤቶች፣ ሰላማዊ ሰዎች የተገደሉ ሲሆን ህጻናትና ሴቶችን ጨምሮ ከጥቃት የሸሹ በተለያዩ አቅጣጫዎች ወደ ጫካ መሸሻቸውና ጥቃቱ ዛሬ ስድስተኛ ቀኑ በመሆኑ በሀገር ውስጥና በውጭ የሚገኙ የሰብአዊ መብት ተሟጋቾች በአማራ ህዝብ ላይ እየተፈጸመ ያለው ጥቃት ለሚያሳስባቸው ወገኖች ጉዳዩን ትኩረት ሰጥተው እንዲንቀሳቀሱ ጥሪ ቀርበዋል።
የሶማሊያ መንግስት ለአጭር ጊዜ ፍላጎቱ ማርኪያ ሲል ግብፅን በመጋበዝም ቀጠናውን ለአልሸባብም እና ለውጭ ኃይሎችም አሳልፎ እየሰጠ ነው ሲሉ አንድ ምዕራባዊ አንጋፋ ዲፕሎማትም ስጋታቸውን ገለጹ። ግብፅም ዋነኛ ተዋናይ ነች ሲሉ ዲፕሎማቱ ወቀሱ። በቀድሞ በሳህልና በታላቅ ሐይቆች የአሜሪካ ልዩ መልእክተኛ የነበሩትም አምባሳደር ዶክተር ጂ ፔተር ፓሃም የኢትዮጵያ የውጭ ጉዳይ ሚኒስትር በወቅታዊ ቀጠናዊ ዙሪያ በትላንትናው ዕለት ያወጣው መግለጫም ተንተርሰው በማህበራዊ ድረገጻቸው እንዳጋሩት የሶማሊያ መንግስትም ወይም ሬጂም ለአጭር ጊዜ ምልከታና ፍላጎቱ ሲል የሚያደርገው እንቅስቃሴ የቀጠናውን ሰፊ የጂኦፖለቲካም እየተጠቀመበት ይገኛል። ይህም አካሄዱ መጨረሻው አልሸባብን የድሉ ባለቤትም ያደርገዋልም ብለዋል። የሞቃዲሾ መንግስትም ከውጭ ኃይሎችም ጋር በመተባበር በሚያደርገው ቀጠናዊ የመተራመስ ዘመቻ ኢትዮጵያም ቸል እንደማትል መግለጿን የጠቀሱትም አምባሳደር ፒተር እነዚህ የውጭ ኃይሎችም ግብፅንም ይጨምራል በማለትም የኢትዮጵያ የውጭ ጉዳይ ሚኒስትር በስም ያልጠቀሰው ዲፕሎማቱ ገልጸዋል። የግብጽ ወታደራዊ የጦር አውሮፕላኖች በመቃደሾ ዓለም አቀፍ አውሮፕላን የጦር መሳሪያና ወታደሮቻቸው ማራገፋቸውን ተከትሎ በአዲስ አበባና በመቃደሾ እንደዚሁም በካይሮ መካከል የፖለቲካም ትኩሳት የጨመረ ሲሆን ኢትዮጵያ እስከ አሁን ድረስ መግለጫ ከማውጣት ባሻገር የወሰደችው እርምጃ በውል አልተገለጸም። አንዳንድ የፖለቲካ ተንታኞች በበኩላቸው በአዲስ አበባ የሚገኘው የግብጽና የሶማሊያ ኤምባሲዎችን እስከ መዝጋትም ዲፕሎማቶችንም እስከ ማባረር በምትኩም በካይሮ የሚገኘው ኤምባሲዋን መዝጋትም የሚደርስም እርምጃ ሊወሰድም ይችላል ሲሉም ግምታቸውን ይሰነዝራሉ።
የአማራ ፋኖ በጎጃም በበላይ ዘለቀ ክፍለ ጦር ስር ባለ ብርጌድ አዲስ ልዩ ኮማንዶዎችን አስመርቋል። ኮማንዶዎቹ ለአማራ ሕዝብ የተጣለባቸውን አደራ ለመወጣት ቃል ኪዳን ገብተዋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድ አንደኛ ዙር ልዩ ስልጠና የሰጣቸው ኮማንዶዎችን ያስመረቀ ሲሆን የአማራ ፋኖ በጎጃም እያደረገ ያለውን የህልውና ትግል በአጭር ጊዜ በድል ለመቋጨት እየተዋጋን እንሰለጥናለን፣ እየሰለጠን እንዋጋለን በሚል በሁሉም አካባቢ ተተኪ ወጣቶችን በማሰልጠን ትግሉን እያቀጣጠለ እንደሚገኝ ምርቃቱን አስታኮ ክፍለ ጦሩ አስታውቋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አርበኛ ጥላሁን አበጀ ይፋ እንዳደረገው በዛሬው ዕለት በሸበል በረንታ ሽፈራው ገርባው ብርጌድ አንደኛ ዙር ኮማንዶዎችን አሰልጥኖ ያስመረቀ ሲሆን የምርቃት ስነ ስርዓቱንም የሚመለከቱ መረጃዎች ይፋ ሆነዋል። ኮማንዶዎቹ ተመርጠው ለወራት ሲሰጣቸው የቆየውን ልዩ የኮማንዶ ስልጠና ማጠናቀቃቸውን ተከትሎ ዛሬ በነበረው ምረቃ ስነ ስርዓት ላይ የአማራ ፋኖ በጎጃም ከፍተኛ ወታደራዊና የፖለቲካ አመራሮች፣ የበላይ ዘለቀ ክፍለ ጦር አመራሮች፣ የሽፈራው ገርባው ብርጌድ ዋና ዋና የፖለቲካና ወታደራዊ አመራሮች በተገኙበት በደማቅ ስነ ስርዓት ምርቃታቸው የተካሄደ ሲሆን በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝን ለመታገል እየተደረገ ያለውን የህልውና ትግል በታማኝነት ተልዕኳቸውን ለመወጣት ለአማራ ሕዝብ ህልውና ራሳቸውን በማስቀደም መስዋዕት ለመክፈል መዘጋጀታቸውን ቃል ኪዳን መግባታቸውም ታውቋል። ይህ በእንዲህ እንዳለ ለ10 ቀናት የተካሄደውና በአማራ ሕዝብ ላይ የተከፈተውን ጦርነት ለመቀልበስ የአብይ አገዛዝ እስከ መስከረም 15 ድረስ ፋኖን እንደመሳለሁ በሚል ያደረገውን ልዩ ዘጠነኛ ወታደራዊ እርምጃ ያከሸፉ ወታደራዊ እንቅስቃሴዎችን የአማራ ፋኖ በጎጃም በተለያዩ ግንባሮች ሲያካሂድ መቆየቱ ሲዘገብ የቆየ ሲሆን በእነዚሁ ግንባሮች በመዘዋወር በወደ ውጊያ ላይ አመራር ሲሰጥ የነበረው የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገርህ በተለያዩ ግንባሮች በመዘዋወር መመሪያ ሲሰጥ ወታደራዊ እንቅስቃሴዎችን ወደ ውጊያዎች የማዘዣ ጣቢያ ተገኝቶ ሲከታተል የሚያሳዩ ተጨማሪ መረጃዎችን በማህበራዊ ሚዲያ ይፋ ሆነዋል። የአብይ አገዛዝ አሉኝ የሚላቸውን እዞች ሁሉ በአማራ ክልል የተለያዩ አቅጣጫዎች በማስገባት በተለይም በርከት ያለ ኃይል በጎጃም በማሰማራት በተለያዩ አቅጣጫዎች ውጊያ የከፈተ ቢሆንም በበርካታ የያዙ ምርኮኛ ጀነራሎች የሚመራውን ውጊያ ከመከላከል አልፎ እስከ ተጠናከረ ማጥቃት እርምጃ ወታደራዊ አመራር በመስጠት ብዙዎች የፋኖ ጀነራል ብለው የሚጠሩት ሻለቃ ዝናቡ ልንገርህን ጨምሮ በየግንባሩ የተሳተፉ ወታደራዊ አዛዦች ያደረጉት አስተዋጽኦ ፋኖ ከጠላት ላይ ማርኮ እየታጠቀ ራሱን እያጠናከረ መምጣቱና በፋኖ ወታደራዊ አዛዦች በኩልም ያለው ቁርጠኝነትና ብቃት በተግባር እየተረጋገጠ መምጣቱ እየተገለጸ ነው።
የአማራ ፋኖ በጎጃም ሀገራችንና ሕዝባችንን በታማኝነት በሐቀኝነት እስከ ሕይወት ፍጻሜ ድረስ ለማገልገል ቃል እንገባለን፣ ቃል እንገባለን። እኛ የአማራ ፋኖ በጎጃም ሀገራችንና
በአዲስ አበባ አለት ተንዶ በቤት ላይ በመውደቁ የሶስት ሰዎች ሕይወት አልፏል። በጠለምት በናዳ ሳቢያ የተፈናቀሉ ችግር ላይ መሆናቸውን ገልጸዋል። በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 13 ሰላም ሰፈር ተብሎ በሚጠራው አካባቢ በአንድ መኖሪያ ቤት ላይ አለት ተንዶ በውስጡ በነበሩ ሶስት ሰዎች ላይ በደረሰ አደጋ ሕይወታቸው ያለፈ ሲሆን ሌሎችን የአካባቢው አደጋ ሰራተኞች ተረባርበው ሕይወታቸውን እንዳዳኗቸው ታውቋል። የአዲስ አበባ ከተማ አስተዳደር አደጋ ስራ አመራር ኮሚሽን እንዳስታወቀው አደጋው የተከሰተው ከፍተኛ ቦታ አለት ተንዶ አንድ መኖሪያ ቤት ላይ ጉዳት ማድረሱ የተገለጸ ሲሆን አደጋው የደረሰው ሟቾችና ጉዳት የደረሰባቸው ሰዎች በቤታቸው እያሉ ሲሆን በአደጋው የሶስት ሰዎች ሕይወት ሲያልፍ ስምንት ሰዎች በእሳት አደጋ ሰራተኞች እገዛ ሕይወታቸውን ማትረፍ መቻሉ ተገልጿል። በተለያዩ አካባቢዎች ተመሳሳይ አደጋዎች እየተከሰቱ ሲሆን በጠለምት ባለፈው አርብና ቅዳሜ የደረሰውን አደጋ ተከትሎ ተፈናቃዮች ዛሬም ችግር ላይ መሆናቸውን ገልጸዋል። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ ሰሞኑን የተከሰተውን የመሬት ናዳና መንሸራተት ተከትሎ ከአካባቢያቸው የተፈናቀሉ ወገኖች የዕለት ምግብ እርዳታ እንዳላገኙ የተናገሩ ሲሆን የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም አስፈላጊውን ድጋፍ ለማድረግ እየተዘጋጀ ነው የሚል ማስተባበያ ሰጥቷል። በአዲስ አበባ በአለት ናዳ ሳቢያ 3 ሰዎች ሕይወት አልፏል። ባለፈው አርብና ቅዳሜ በጠለምት ወረዳ የተከሰተው ናዳና የመሬት መንሸራተት ተከትሎ የ10 ሰዎች ሲያልፍ 8 ሰዎች ላይ ከባድና ቀላል የመቁሰል አደጋ የደረሰ ሲሆን ከሞቱት ሰዎች መካከል አስክሬናቸው ተገኝቶ የተቀበሩ 4 ብቻ እንደሆኑ የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ያስታወቀ ሲሆን ወደ 3000 የሚሆኑ ደግሞ የመሬት ናዳውን ተከትሎ የተፈናቀሉ ሲሆን በ1700 ሄክታር ማሳ ላይ የተዘራ ሰብል የወደመ ሲሆን በአደጋው 48 ያክል ቤቶች በናዳው ጉዳት የደረሰባቸው ሲሆን ከ300 በላይ እንስሳትም በአደጋው መሞታቸው አይዘነጋም። እስካሁን የደረሰን እርዳታ የለም የሚሉት ተጎጂዎች 480 የሚሆኑ አባወራዎች በቀበሌ አዳራሽ ተጠልለው በተጨናነቀ ሁኔታ የሚገኙ ሲሆን እርዳታ እየመጣ ነው ሲባል የሚሰሙ ቢሆንም እርዳታ እንዳልደረሳቸው አስታውቀዋል። የጠለምት ወረዳ ዋና አስተዳዳሪ አቶ ጋሻው እንግዳው ተፈናቃዮች በግብርና፣ በትምህርት፣ በጤና ተቋማትና በወረዳው ማዕከል በሚገኙ ያልተከራዩ ቤቶች ውስጥ መሰብሰባቸውን የተናገሩ ሲሆን ናዳው እየሰፋ በመምጣቱና የተፈናቃዮች ቁጥር እየጨመረ በመሆኑ የመጠለያ ችግር አጋጥሞናል ሲሉ ተናግረዋል። የእርዳታ ድጋፍ በተመለከተ እስካሁን በእጃቸው የገባ ምንም ነገር የለም ያሉ ሲሆን የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላምይሁን ሙላት በበኩላቸው ከተለያዩ አካላት የተሰበሰበ 100 ኩንታል የእርዳታ እህል፣ የብርድ ልብሶች፣ የመኝታ ፕላስቲኮች፣ የእንስሳትና ለህሙማን የሚያገለግሉ መድኃኒቶች ዛሬ ቦታው ለማድረስ ዝግጅት ተጠናቋል ብለዋል። ይህ በእንዲህ እንዳለ መጠሪያ የሚል አልበሟን ዛሬ ይፋ ያደረገችው ድምፃዊ ቬሮኒካ አዳነ በጠለምት ጉዳት ለደረሰባቸው በሌሎች አካባቢዎች እንደምታደርገው ሁሉ 500 ሺህ ብር ድጋፍ ማድረጓን በዚሁ የአልበሟ ጋዜጣዊ መግለጫ ላይ ይፋ አድርጋለች።
የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በአዲስ አበባ 879 ስደተኞችና ተገን ጠያቂዎችም ያቀረቧቸውን አስተያየቶችና ቅሬታዎችን መሰረት በማድረግ ከኢትዮጵያ የስደተኞችና ተመላሾች አገልግሎት ጋር በመተባበር ችግሮቻቸውን ለመፍታት ባደረገው ጥረት በርካታ እስረኞችን ማስፈታቱን ገለጸ። ኮሚሽኑም በአማራ ክልል ከ3000 የሚጠጉ የሱዳን ስደተኞችን ወደ አዲስ መጠለያ ካምፕ መዛወራቸውን አስታወቀ። በአዲስ አበባ ከተማ የሚኖሩ ስደተኞች በከፍተኛ ሁኔታ ለእስር ተጋላጭ መሆናቸውን የጠቀሰው የተባበሩት መንግስታት የስደተኞች ኮሚሽን ከ100 በላይ እስረኞችን ማስለቀቁን ገልጿል። ከዚህም በተጨማሪ በከተማ ውስጥ ከሚገኙ ስደተኞች አብዛኛው ቁጥር ኤርትራውያን ይሸፍናል ያለው የመንግስታቱ ድርጅት ለእስር በከፍተኛ ሁኔታም ተጋላጭ መሆናቸውንም ገልጿል። የመንግስታቱ ድርጅት በሶስት ከተሞች ማለትም በአዲስ አበባ፣ በዓለም መዋጭ እና በጾሬ ካለፈው ሐምሌ ወር ጀምሮ ከ7426 በላይ ስደተኞች ፋይዳን ወይም ዲጂታል መታወቂያ ካርድን እንደተሰጣቸው ያስታወቀ ሲሆን ከዚህም በተጨማሪ በአማራና በቤንሻንጉል ክልሎች የምዝገባ ማረጋገጫው የተሰጣቸው መሆኑንም ገልጿል። ይሁን እንጂ እንደ ኮሚሽነሩ ራኬብ መሰለም ገለጻ የምዝገባ ሂደቱ በዋነኛነት በመጠለያ ካምፖች ላይ የተወሰነ መሆኑ በከተማ የሚገኙ ስደተኞችም ለአደጋም ተጋላጭ ማድረጉንም አንስተዋል። ይህ በዚህ እንዳለ የኮመነርና አውላላ ካምፖች ውስጥ በጸጥታ ችግር ምክንያት መዘጋታቸውን ተከትሎ 3000 የሚጠጉ ሱዳናውያን ስደተኞችም አፍጣጥም ወደ ተባለው ቦታ መዛወራቸውን ይኸው የመንግስታቱ ድርጅትም አስታውቋል። እስከ 12500 ግለሰቦችን የማስተናገድ አቅም ያለው የአፍጣጥ መጠለያም ጣቢያም በአካባቢው ያለው ከባድ ዝናብ ችግር ቢፈጥርበትም በጸጥታ ቁጥጥር ዙሪያ ግን አመርቂ እርምጃ እየተወሰደ መሆኑም ተገልጿል። በኢትዮጵያ ውስጥ በዘፈቀደ እስር ላይ የነበሩ በመቶዎች የሚቆጠሩ ስደተኞችን ማስፈታቱን የገለጸው የመንግስታቱ ድርጅት የስደተኞቹ ጥፋትና የየት ሀገር ዜጎች እንደሆኑ ለጊዜው አልገለጸም።
የአገሪቱን ጦር በህዝብ ላይ በማዝመት ንጹሐንን የሚጨፈጭፈው የአብይ አገዛዝ የብሔራዊ ጉዳይ ተቆርቋሪ ሊሆን እንደማይችል እየተገለጸ ነው። የግብጽ ወታደሮች ሶማሊያ መግባት የአብይ አገዛዝ አገሪቱን ያዋረደበት ደረጃ ግልጽ ማሳያ መሆኑም ተገልጿል። የአብይ አህመድ አገዛዝ በንጹሐን ላይ ጭፍጨፋ በማድረግ አገሪቱን በማዳከም ኢኮኖሚውን በማቃወስ ያልተጠበቀ ዲፕሎማሲያዊ ጫና ውስጥ በማድረግ ከሶማሌላንድ ጋር ወታደራዊ ጦር ሰፈር መሰረታለሁ በሚል በአደባባይ ወደብ አግኝተናል የሚል ሐሰተኛ መግለጫ ሰጥቶ ጭምር ያደረገው ስምምነት ዲፕሎማሲያዊ ኪሳራ ወደ ለየለት ፍጥጫና ወታደራዊ ቁርቋሶ ለመግባት አፋፍ ላይ መሆኑን ያሳያል የተባለለት የግብጽ በሶማሊያ ወታደሮቿና የአየር ኃይል አውሮፕላን ጭምር ማስገባት መነጋገሪያ የሆነ ሲሆን ለዚህ ሁሉ ተጠያቂው የአብይ አገዛዝ በመሆኑ ዛሬም ጦሩን በንጹሐን ላይ ጭፍጨፋ እያካሄደ በሌላ በኩል ብሔራዊ ተቆርቋሪ ለመምሰል የሚያደርገው ሙከራ የማይሳካ መሆኑ እየተገለጸ ነው። ከአገር ቤት ጋዜጠኛ ጌታቸው ሽፈራው ሀቅ ሀቁን መነጋገር አለብን በማለት ግብጽ በዚህ ደረጃ ስጋት ከሆነች የመጀመሪያው ተጠያቂ የመተሳሰሪያ ገመዶቹን እሴቶቹን በጣጥሶ የአገር ግንባታ ታሪክን ወንጀል አድርጎ አገር ያነኮተው አገዛዝ ነው በማለት ግብጽ አሁን ምቹ ጊዜ ነው ብላ ከመጣች ምቹ ጊዜ ያደረገላት አገርን ያንኮታኮተው ከሀገር አለፍ ሲል በአፍሪካ ቀንድ ደረጃ ተስፋ ሰጪ ናቸው እያሉ የለፈለፉላቸው አሰላለፎች ነበሩ። ከኤርትራና ከሶማሌ ጋር የነበረውን በምሳሌነት መጥቀስ ይቻላል። ይህም ውድቀትና ለውጥ በአገዛዙ የዲፕሎማሲያዊ ችግር የመጣ መሆኑን አሳይቷል። የወደብ ጉዳይም ቢሆን በአገዛዙ ችግር ብቻ ሳይሆን ባፈጠጠ ጠባብ ቡድናዊ ስግብግብነት የመጣ ችግር መሆኑን ጠቅሶ ከኤርትራ ጋር አሰብና ምጽዋ ጉዳዮች ውይይት እንደነበረው አስታውሷል። ከምጽዋ ወደ ኢትዮጵያ የሚመጣ የኤርትራ መንገድ መሰራት ተጀምሮ የነበረ ቢሆንም በኢትዮጵያ በኩል የሚሰሩ ጉዳዮች የነበሩ ሲሆን አገዛዙ ምጽዋ ለአማራ ስለሚቀርብ ከዚህ ፕሮጀክት የሚጠቀመው አማራ ነው ብሎ ማቋረጡንም አስታውሶ ወደቡ የተፈለገው ለኢትዮጵያ ቢሆን በአማራ በኩል ሆነ በሌላ ጥያቄ ማስነሳት እንዳልነበረበት አስታውሷል። በበጎ ቢሆን በኬንያም ሆነ በሶማሌላንድ የወደብ ጉዳይ ችግር እንዳልነበር አስታውሶ ነገር ግን ስምምነትና ንግግር ከተደረገበት ምጽዋና አሰብ ጉዳይ ወደ ሶማሌላንድ የሄዱበት መንገድ ምክንያታዊ ስላልነበር ለዚህ ሁሉ ውጥንቅጥ ተዳርጓል በማለት የአብይ አገዛዝ ተጠያቂ መሆኑን ገልጿል። አሁን ጦርነት መጣብን ብለው እንደ አገር የሚያስቡ የሚመስሉት አካላት ሞቅ ሲላቸው ካርታ ስለው ሪፐብሊክ እንዲያ ሲልም የሌላውን ድጋፍ የሚፈልጉ ሲቀጠቅጡት የከረሙት ህዝብ ከምኔው ሮጠው ና ተዋጋልን የሚሉ ናቸው በማለት ይህ መንገድ ደግሞ አይቀጥልም፣ አገር ማጭበርበር አይሆንም፣ ጦርነት ቀልድ አይደለም፣ ትላንት የተደረገን ጦርነት በሰላም ስምምነት ወቅት አማራን ገፍቶን ነው ብለው የቆሙበት አካላት ነገም ሲታረቁ አለመድገማቸው በየትኛውም አንደበት ሊናገሩ ነው። ከሰላም ስምምነቱ በኋላ አማራ ላይ ያደረጉት የምንረሳን የሚመስላቸው ፈጽሞ አንረሳም በማለት አገዛዙ የትኛውም ጉዳይ ብሔራዊ ተቆርቋሪ ሊሆን እንደማይችል የሚሰጡ አስተያየቶችን የሚያጠናክር ሀሳቡን ገልጸዋል። ንጹሐን ወደ አዲስ አበባ አታልፉም ሲሉ ከርመው የሚያልፉትን አሁንም ድረስ እያገቱ በሚሊዮን ብር እያስከፈሉ አሁን ለጦርነቱ መንገዱ ሰላም ነው ብለው ያስባሉ ያለው ጋዜጠኛው የእምነት ተቋማትን ከአባቶች ነጥቀው ለጫት መቃሚያ የሰጡትን ተቋማትን ያፈረሱትን ንጹሐን ላይ ያደረሱትን በደል እየቀጠሉ በጎን ተዋጉልን ሲሉ የሚሰማቸው እንዴት አይነት ህዝብ አለ ብለው ነው በማለት ግብጽ እያደረገች ያለችውን ወታደራዊ እንቅስቃሴ ተከትሎ በአገዛዙ በኩል የተያዘው አቋም ብዙ ሊያዛልቀው እንደማይችል ጠቅሰዋል። ግብጽ አጋጣሚውን ካገኘች የቻለችውን ታደርጋለች፣ ግን ስጋቱ በባሌ በኩል ሲሆን ነው እንዴ? ግብጽ ሞቃዲሾ መሳሪያ ጭና ከመግባቷ በፊት ካርቱም ገብታለች። ግብጽ የምትደግፈው ኃይል ወንዝ ተሻግሮ በሺህ የሚቆጠር ህዝብ ሲያፈናቅል፣ ንጹሐን በከባድ መሳሪያ ሲደበድብ ያገዛዙ ዝምታን መርጧል በማለት የሱዳን ጦር ድንበር ገፍቶ ሲመጣ ዝምታ የመረጠው የአብይ አገዛዝ አሁን የግብጽን በሶማሊያ የምታደርገውን እንቅስቃሴ ተከትሎ የሚያደርገውን በንጽጽር ለማሳየት ሞክሯል። ወደብ በአማራ በኩል ሲሆን አያስፈልግም፣ ጦርነት በአማራ በኩል ሲሆን የኛ አይደለም፣ ጦርነቱም ወደቡም በእነሱ ቅርብ ሲሆን የሁላችንም መከራና ደስታ የሚሆንበት ምክንያት የለም አይሆንምም በማለት ጠቅሶ አማራ ክልል ላይ ዛሬም ጦርነት መቀጠሉን አባይን አይሻገር እንጂ አማራ ቢነድ አገዛዙ ደስታው ነው። በዚህ አማራን እያነደደ እያደቀቀ በጎን ስለ ሉዓላዊነት ሲያወራ ታዲያ ወይም ለማውራት መሞከሩ ተቀባይነት እንደሌለው በመጥቀስ ጠባሳችንን አንረሳም ብለዋል። ሐቁን መነጋገር አለብን በማለት ሰፋ ባለ አስተያየቱ የሀገር መስራችነት ሲያስገድል ከርሞ ከገዳይነት አዝማች ነኝ ልትል ሞራል አይኖርህም። የተቀያየመ ሰው እንኳን ጦርነት ገበያም ጎን ለጎን አይሄድም። ሐቁን መነጋገር ያስፈልጋል በማለት የአብይ አገዛዝ ብሔራዊ ተቆርቋሪ ሊሆን እንደማይችል የገዛ ዜጋውን በጦር አዝምቶ እየጨፈጨፈ በሶማሊያ የሚደረገው እንቅስቃሴ ያሳስበኛል ሊል እንደማይችል ገልጿል።
ሩሲያ በወረራ ከያዘችው የዩክሬን ግዛት ዘርፈዋለችም የተባለው ግዙፍ ስንዴ ለግብፅም አሳልፋ መስጠቷም ተሰማ። ዩክሬን ሺፒንግ መጋዚን እንደዘገበው ሩሲያ በኃይል ከያዘቻቸው የዩክሬን ግዛቶች መካከል አንዱ ከሆነው ከሲቫስቶፖል ግዛት የሚገኝ ንብረትነቱ የዩክሬን የሆነ ወደ 13800 ቶን ስንዴ በመዝረፍ ለግብፅ መንግስትም ልካለችም ሲል መጽሔቱ ዘግቧል። ይህም ከዩክሬን የተዘረፈ የተባለው ግዙፍ ስንዴ ወደ ግብፁ አሌክሳንድሪያ የወደብ እየተቃረበ መሆኑም ተገልጿል። አቭሊታም ከተባለው የዩክሬን ወደብ ካለፈው ነሐሴ 19 እስከ ነሐሴ 24 2024 የአውሮፓ አቆጣጠር ድረስ ሲጫን ነበር የተባለው የዩክሬን ስንዴ በዓለም በዓመት 11 ሚሊዮን ሜትሪክ ቶን በማስገባት ከኢንዶኔዥያ ጋር ቁጥር አንድ የስንዴ ሸማች አገር ለሆነችው ለግብጽ ሩሲያ በምን መልኩ ለመስጠትም እንደፈለገች ለጊዜው አልተገለጸም። እንደ አንዳንድ የዩክሬን መገናኛ ብዙሃንና ምዕራባውያን ዘጋቢዎች ከዩክሬን ጋር በደም አፋሳሽም ጦርነት ውስጥ የምትገኘው ሩሲያ በኃይል የዩክሬን ግዛቶች የተገኙ የግብርና ውጤቶች በተለይ ደግሞ 11.8 ሚሊዮን ቶን የሚመዝን የስንዴና የገብስ ምርትን በባቡርና በመኪና ወደ ክሬሚያና ሮስታቭ ኦብላስት ግዛቶች በማጓጓዝ በሲቫስቶፖልና በቤርዴክስ ወደቦችም አማካኝነት ሩሲያ ለውጭ አገራት ገበያ በማቅረብ በመቶ ሚሊዮኖች ዶላር የተቆጠረም ትርፍ ማግኘቷም ተገልጿል። ከግብፅም በተጨማሪ እንደ ቻይና የመሳሰሉት አገራትም የሩሲያ ከዩክሬን በኃይል ወስዳቸዋለች የተባለውን የስንዴ ምርቶችን በገፍም እየሸመቱ መሆናቸውም ተገልጿል። ከአሜሪካም ጨምሮ በርካታ ምዕራባውያን አገራት የኢኮኖሚ፣ ወታደራዊና ዲፕሎማሲያዊ ማዕቀብ የጣሉባት ሩሲያ የቀረቡባትን ውንጀላዎችም በተደጋጋሚ ጊዜያት በጽኑ ስታስተባብል መቆየቷም አይዘነጋም።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።